ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ሞገስ፣ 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 ሞገስ ይሆናል። አሜን ነው ወይ? ኧረ አሜን፣ ኧረ አሜን። ስለዚህ በሉ፣ ይህ ዓመት በሉ፣ ይህ ዓመት የሞገስ ዓመቴ ነው። ይህ ዓመት የሞገስ ዓመቴ ነው። በዚህ ምክንያት በእግዚአብሔር ፊት፣ በሰዎች ፊት ሞገስን አግኝቻለሁ። ትዳሬ በሞገስ ይባረካል። ኑሮዬ በሞገስ ይባረካል። ፋይናንሴ በሞገስ ይባረካል። ክብር ለጌታ ይሁን። ሶስተኛው ሞገስ ሲመጣ ምን ያደርጋል መሰላችሁ? ሞገስ ሲፈስባችሁ ስራችሁ የተሳካና የተከናወነ ይሆናል። አሜን በሉ። ስራዬ በሉ የተሳካ የተከናወነ ይሆናል በሉ። ስራዬ ይሳካል፣ ይከናወናል። ስራዬ ይሳካል፣ ይከናወናል። ክብር ለጌታ ይሁን። ምንድን ነው ቃሉ የሚለው? የሚሰራውም ሁሉ ምን ይሆንለታል? ይከናወንለታል። የሚሰራውም ሁሉ ይከናወንለታል። ክብር ለጌታ ይሁን። Let me show you, let's go to ዘፍጥረት ላይ ስንሄድ፣ ዘፍጥረት 39 ላይ እንሄዳለን። እዛ ጋር ማንን ነው የምናየው? ዮሴፍ ነው የምናየው አይደል? ወደ 39 ከመሄዴ በፊት ዮሴፍ በጣም የሞገስ ሰው ነው። ዮሴፍ ለአባቱ ስንተኛ ልጅ ነው? 11ኛ ልጅ። ከሱ በታች ቢንያም ነው ያለው መጨረሻ። 11ኛ ልጅ ነው። ግን አባቱ ያዕቆብ ከልጆቹ ሁሉ በጣም የሚወደው ማንን ነው? ዮሴፍን ነው። በኩር አድርጎ የወሰደው ማንን ነው? ዮሴፍን ነው። ለምን? የዮሴፍ ልጆች ሁለት ናቸው አይደለም? ኤፍሬምና ምናሴ። ሁለቱን በእስራኤል ሀገር ምን አደረጋቸው? ነገድ አድርጎ ሾማቸው። በእስራኤል ሀገር በኩር ሰው ሁለት ፈንታ እጥፍ ያገኛል። ተመልከቱ። ለያዕቆብ በኩሩ ማን ነው? በስጋ በኩር ልጅ ማን ነው? ሮቤል ነው። ሮቤል እያለ አንደኛ፣ ስምዖን እያለ፣ ሌዊ እያለ፣ ይሁዳ እያለ፣ ይሳኮር እያለ፣ ዛብሎን እያለ፣ አሴር እያለ፣ 11ኛው ልጅ ትንሹ ዛፍ ፍሬ፣ ትንሹ ብላቴና ሞገስ አገኘ። አይገርምም? እንደ አባቱ እኮ የሁሉም አባት እኮ ነው። ያው ያዕቆብ ነው የሁሉም አባት። ነገር ግን ዮሴፍ ገና ከታናሽነቱ ጀምሮ በያዕቆብ ፊት ሞገስ አገኘ። በቃ እንዲሁ እንዲሁ ሞገስን አገኘ። ይኸውልህ፣ ሞገስ በሩጫ አይመጣም፣ በጾም ጸሎት ብዛትም አይመጣም። Hello፣ ተራራ ወጥተህ ምናምን አይደለም። እስቲ እንዲሁ በሉልኝ። እስቲ እንዲሁ በሉ። እንዲሁ በቃ ሞገስ እንዲሁ፣ በቃ እንዲሁ ይመጣል። እንዲሁ ያገኝሃል። ይኸውላችሁ፣ የኢየሱስ ስለሆናችሁ ሞገስ እንዲሁ ምን አድርጓችኋል? አግኝቷችኋል። እስቲ አግኝቶኛል በሉ። እስቲ አግኝቶኛል በሉ። ስለዚህ ያዕቆብ በጣም ይወደዋል ዮሴፍን። በእኛ ቋንቋ ባወራችሁ፣ ብነግራችሁ፣ አይዟችሁ፣ አሁን ስለምንበላ ብዙ ምራቃችሁ አይምጣ። በየአይነቱ ታያችኋል። ሳሉት እስቲ። እዚህ ጋር ሽሮ፣ እዚህ ጋር ጎመን፣ እዚህ ጋር አይብ፣ እዚህ ጋር ክትፎ፣ እዚህ ጋር ቀይ ወጥ ምናምን፣ እንቁላል፣ ጥብስ።
Already አንዳንድ ሰው ምራቁ እየመጣ ነው ያለው። የጨምር ሰው አለ? የቀረ ወጥ አይነት ካለ እ ገንፎ። አይ ገንፎ አይሰራም እዚህ ውስጥ። ገንፎ ቦታ የለውም። እና በየአይነቱ ትልቅ ትሪ ላይ ተሰብስቦ እና ልጆቹ ሁሉ ከበው ያዕቆብ ያጎርሳቸዋል። ሮቤልን ከሽሮ ያጎርሰዋል። ሌላውን ከጎመን ያጎርሰዋል። ዮሴፍን ግን ከቀይ ወጧ ድቅስ ከክትፎዋ ድብቅና እንደዚህ ሸፈንፈን አድርጎ እንደዚህ ከእንትኗ ከዋናዋ ያጎርሰዋል። እና ሌሎቹ ታላላቅ ይላችሁ በኩሮቹ እኮ አሉ እኮ፣ ታላላቆቹ በቃ ይላሉ። በቃ ይጠቃቀሳሉ፣ እርስ በርስ ይጠቃቀሳሉ። ይሄ ደግሞ አነሰ ሲባል ምን ያደርጋል? ሌሎቹ ሰዎች ይሄ ይኸውላችሁ፣ ይሄ ቃል ውስጥ የለም፣ ዝም ብዬ ማውራት ነው፣ በእኛ ቋንቋ ያለውን ነገር። ሌላ ምን ያደርጋል? ልብስ ሲገዛ ለነሮቤል ምናምን አለለ እዚህ ከመንደር ውስጥ ነው የሚገዛው። ይገባቸዋል፣ ከሰፈር ውስጥ። አዎ። ሰፈር በጣም ለነሮቤል ምናምን የሚገዛ ልብስ ከየት ነው? ከሰፈር ውስጥ ነው ለተባለ። ዮሴፍን ግን ሞል ነው የሚወስድ። ሞል ወስዶ፣ ይህን እንኳን ቃሉ ይላል። ለዮሴፍ የምታምር ብዙ ህብር ብዙ ቀለም ያላትን የምታሸበርቅ ልብስ ምን አደረገ ይላል። ይሄ የውስጥ ያለው የፍቅሩ መግለጫ ነው። ስሙኝ፣ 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 ስሙኝ። እግዚአብሔር ሲወዳችሁ፣ በእናንተ ላይ ልዑል እግዚአብሔር favor ኡን ሲያፈስባችሁ፣ ይኸውላችሁ የሚታይ ነገር ያደርግላችኋል። Hello፣ ማልታ የሆነ ነገር፣ የሚታይ፣ የሚዳሰስ፣ የሚጨበጥ ነገር ያለብሳችኋል። ኧረ አሜን። እስቲ እንደዚህ በሉ፣ ከዮሴፍ ልብስ ይልቅ በሉ፣ ከኔ በሉ በሉ፣ ከዮሴፍ ልብስ ይልቅ የሚያምር፣ ያሸበረቀ፣ ዕንቁ የሆነ፣ ወርቃማ የሆነ ኢየሱስን ለብሻለሁ። ሞገስ ለብሻለሁ። አምሮብኛል፣ አምሮብኛል። ሞገስ አለኝ። ሃሌሉያ! ክብር ለጌታ ይሁን። ክብር ለጌታ ይሁን። እና ወንድሞቹ ምን አሉ ይላል ቃሉ ላይ? ቀኑበት። ከዚያስ ጠሉት፣ ጠሉት። ከዚያስ ሸጡት፣ ሸጡት። አይገርምም? ከዚያ በኋላ የሚገርማችሁ ዮሴፍ ተሽጦ ባሪያ ሆኖ የት ነው የሚሄደው? እስራኤል ወደ ግብፅ ሀገር ነው የገባው። Imagine, imagine፣ አሁን እነዚህ እስማኤላውያን ወስደው ሌላ ሀገር ቢወስዱትስ በቃ ምንም አይታወቅም ነበር፣ ምንም አይደረስም። ከዚያም ደግሞ ግብፅ ወስደው በቃ በሙሉ የባሪያ መንጋ ነው እዚህ ጋር፣ በሙሉ የባሪያ መንጋ። ልክ ከብቶች ተራ እንደሚባለው የባሪያ ተራ ለገበያ ውስጥ። እንግዲህ በዛ ዘመን ማለት ነው ግብፅ ውስጥ በጣም ብዙ ባሪያዎች አሉ። ወፍራሙ፣ ቀጭኑ፣ ትልቁ፣ ትንሹ፣ ወጣቱ ሁሉ አሉ። እና በቃ ሰዎች መጥተው ልክ በግ እንደሚመርጠው ማለት ነው። ይሄኛው ስንት ነው? ይሄኛው ስንት ነው ዋጋው እንደሚባለው እዛ መካከል ነው ዮሴፍ ያለው። Hello። እና በዚህ ጊዜ ማን መጥቷል ባሪያ ፈልጎ? የግብፅ አገር የወታደሮች ዋና አዛዥ መጥቷል ባሪያ ፈልጎ። ማነው ስሙ? ጶጢፌራ። ጲጥፋራ መጥቷል። እና ሲመለከት ካለው ባሪያ ሁሉ መካከል ዮሴፍ በፊቱ ሞገስ አገኘ። አይገርምም? እና እስቲ ይሄኛው፣ እስቲ እሱኛው ስንት ነው ዋጋው? እስቲ እኔ እፈልገዋለሁ፣ አምጣልኝ፣ አምጣልኝ፣ የፈለገ ዋጋ ይሁን ከፍዬ ወስደዋለሁ። ወሰደው። Imagine፣ ዮሴፍን ተራ ሰው ቢገዛው ኖሮ፣ ተራ ሰው ቢገዛው ኖሮ የደረሰበትን ሊደርስ አይችልም። አይገርምም? ክብር ለጌታ ይሁን።
ከዚያስ ታሪኩን ታውቃላችሁ። ቤቱ ገባ። አሁን እዚህ ጋር እናንብብ። ከቃሉ ጋር ደስ ይለኛል። 39 ቁጥር 1 ጀምሮ። ዮሴፍ ግን ወደ ግብፅ ወረደ። የፈርዖን ጃንደረባ የዘበኞቹም አለቃ የሚሆን የግብፅ ሰው ጲጥፋራ ወደ ግብፅ ካወረዱት ከእስማኤላውያን እጅ ገዛ። እግዚአብሔርም ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ። ስራው ምን ያለ ሰው ሆነ? ምንድነው ሶስተኛ ሀሳባችን? ሞገስ ሲያገኝ ስራ ምን ይሆናል? ይከናወናል። የተከናወነ ሰው ሆነ። በግብፃዊው ጌታው ቤት ነበረ። ቁጥር 3 ላይ ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱም የሚሰራውንም ሁሉ እግዚአብሔር በእጁ እንዲያከናውንለት አየ። ዮሴፍም በጌታው ፊት ሞገስን አገኘ። ምን አገኘ? ሞገስ አገኘ። እርሱም ያገለግለው ነበር። በቤቱም ላይ ሾመው፣ ያለውንም ሁሉ በእጁ ሰጠው። እንዲህም ሆነ፣ በቤቱ ባለው ሁሉ ላይ ከሾመው በኋላ እግዚአብሔር የግብፃዊውን ቤት ስለ ዮሴፍ ባረከው። የእግዚአብሔርም በረከት በውጭም በግቢም ባለው ሁሉ ላይ ሆነ። ያለውንም ሁሉ ለዮሴፍ አስረከበ። ከሚበላውም እንጀራ በቀር ምንም የሚያውቀው አልነበረም። ዮሴፍም ፊቱ መልከ መልካም ነበር ይላል። ክብር ለጌታ ይሁን። ተመልከቱ፣ ጶጢፋራ ቤት ሌሎች ባሪያዎች የሉ? አሉ። ምክንያቱም ይሄ ሰውዬ በጣም ትልቅ ማዕረግ ያለው ሰው ነው። ብዙ ባሪያዎች አሉ። ከሱ የሚቀደሙ ባሪያዎች አሉ፣ የቆዩ። ነገር ግን ዮሴፍ ሞገስ ስላገኘ፣ የሚሰራው ስራ ስለሚከናወንለት senior አለቃ ሆኖ ተሾመ። በሙሉ ቤቱን ማን ነው የሚመራው? ዮሴፍ። ገቢውን ወጪውን ማን ነው የሚያራምደው? ዮሴፍ። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። በሞገስ ተባረከ ዮሴፍ። ከዚያም በኋላ ሴትየዋ ከሳው፣ ባልሰራ ወንጀል ተከሶ ጄል ከገባ በኋላ ተመልከቱ፣ ከሰዓት ጋር ለመሄድ አነባለን። ቁጥር 21 ላይ፣ ቁጥር 21 ላይ፣ 39:21 ላይ እግዚአብሔር ከዮሴፍ ጋር ነበረ። አይገርምም? የት ሲገባ ከእሱ ጋር ማን ገባ? እስር ቤት ሲገባ እግዚአብሔር ከእሱ ጋር አብሮ ገባ። ምሕረትንም አበዛለት። በግዞት ቤቱም አለቃ ፊት ሞገስን ሰጠው። የግዞት ቤቱም አለቃ በግዞት ያሉትን እስረኞች ሁሉ በዮሴፍ እጅ አሳልፎ ሰጣቸው። በዚያም የሚደረገውን ነገር ሁሉ እርሱ የሚያደርገው ነበር። የግዞት ቤቱም አለቃ በእጁ ያለውን ነገር ከቶ አላሰበም። እግዚአብሔር ከእርሱ ጋር ነበርና የሚያደርገውንም ሁሉ እግዚአብሔር ምን ያደርግ ነበር? ዮሴፍ በአባቱ ቤት በሞገስ፣ ጲጥፋራ ቤት በሞገስ፣ እስር ቤት ውስጥ በሞገስ፣ ከዚያም ወጥቶ በፈርዖን ፊት በሞገስ፣ በግብፃውያን ፊት በሞገስ፣ በመላው ተርቦ ከሚመጡ ሰዎች ሁሉ ፊት በሞገስ የተባረከ ሰው ነበር። ኧረ ክብር ለጌታ ይሁን። ክብር ለጌታ ይሁን። እስቲ ዓመት በሉ። 2018 የሞገስ ዓመቴ ነው። ይህ ዓመት የሞገስ ዓመቴ ነው። ኧረ ክብር ለጌታ ይሁን። ክብር ለጌታ ይሁን። ይኸውልህ፣ ስራ ይሳካል፣ ስራ ይከናወናል። ሞገስ ስላለ፣ ካንተ ጋር እግዚአብሔር ስላለ፣ ካንተ ጋር ኢየሱስ ስላለ ስራ ይከናወናል። ስራ ፍሬ ያፈራል። ፍሬያማ ትሆናለህ። የረዘዝከው ሁሉ የተባረከ ይሆናል። አረ ክብር ለጌታ ይሁን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ሌላኛዋ ሴት አስቴር ነች። ይህንን ብናይ ደስ ይለኛል በጣም። እስቲ አስቴር ምዕራፍ 2 ላይ ሄደን እናንብብ። አስቴር ከቃሉ ጋር መሄድ ጥሩ ነው። ሃሌሉያ።
አስቴር 2፣ ምዕራፍ 2 ቁጥር 8 ላይ አነባለሁ። የንጉሡም ትእዛዝና አዋጅ በተሰማ ጊዜ ብዙ ቆነጃጅት ወደ ሱሳ ግንብ ወደ ሄጌ እጅ በተሰበሰቡ ጊዜ አስቴር ወደ ንጉሡ ቤት ወደ ሴቶች ጠባቂው ወደ ሄጌ ተወሰደች። ቆንጆይቱም ደስ አሰኘችው። ማንን? ሄጌ። የነዚህ qualify ለመሆን ንጉሱ ፊት queen ለመሆን፣ ቀጣይ next queen ለመሆን የሚሰበሰቡ ሴቶች አለቃ ነው የሰው ነው ሄጌ። እና ምን አሰኘችው ይላል? ደስ አሰኘችው። ለምን? ቀጣዩ፣ በእርሱም ዘንድ ሞገስ አገኘች። ቅባቷንም ድርሻዋንም ከንጉሱም ቤት ልታገኝ የሚገባትን ሰባት ደንገጥሮች ፈጥኖ ሰጣት። ለምን? ሞገስ ስላላት። እርሷንና ደንገጥሮቿንም በሴቶች ቤት በተመረጠ ስፍራ አኖረ። አይገርምም? Let's go verse 12. Okay, ጊዜ ለመሻማት let's go to verse 15፣ ቁጥር 15 ላይ። ወደ ንጉሡም ትገባ ዘንድ የመርዶክዮስ አጎት የአቢካኤል ልጅ የአስቴር ተራ በደረሰ ጊዜ የሴቶች ጠባቂው የንጉሡ ጃንደረባ ሄጌ ከሚለው በቀር ምንም አልፈለገችም ነበር። አስቴርም በሚያዩዋት ሁሉ ዓይን
ሞገስ አግኝታ ነበር።
ሞገስን አግኝታ ነበር።
አግኝታ ነበር።
ቁጥር 16፣ አርጤክስስ እንግዲህ ንጉሱ ነው። አርጤክስስም በነገሰ በሰባተኛው ዓመት አዳር በሚባለው በ12ኛ ወር አስቴር ወደ ንጉሱ ቤት ተወሰደች። ንጉሱም ከሴቶች ሁሉ ይልቅ አስቴርን ምን አደረገ? ወደደ። በዓይኑም ከደናግል ሁሉ ይልቅ ሞገስና መውደድን አገኘች። የመንግስቱንም ዘውድ በራሷ ላይ አደረገ፣ በአስጢንም ፋንታ አነገሳት። ንጉሱም ስለ አስቴር ለባለሟሎቹና ለአገልጋዮቹ ሁሉ 7 ቀን ያህል ትልቅ ግብዣ አደረገ። ለአገሮቹም ሁሉ ይቅርታ አደረገ። እንደ ንጉሱም ለጋስነት መጠን ስጦታ ሰጠ ይላል። ተመልከቱ፣ አስቴር የት ሀገር ሰው ነች? የእስራኤል ሀገር ሰው ነች። አባቷ የሞተባት፣ እናቷ የሞተባት፣ ወንድም እህት የሌላት ብቸኛ፣ ደግሞ ያውም በሰው ሀገር ያላት አንድ አጎት ብቻ፣ ማን የሚባል? መርዶክዮስ የሚባል አንድ አጎት ብቻ አላት። Imagine! ሰው የለኝም የሚል ሰው አለ እዚህ መካከል? እኔ ሰው የለኝም የሚል ሰው አለ? ኧረ ጌታ አለ። ኧረ በኢየሱስ ስም ጌታ አለ። ኧረ በኢየሱስ ስም ሞገሱ አለ። ኧረ አሜን ብላችሁ በሰው ሀገር ላይ ብቸኛ ምስኪን ሴት ተማርካ የሄደች ምርኮኛ፣ ያው ምርኮኛ፣ ልክ እንደ ዮሴፍ አይነት ምርኮኛ ሴት። እኔ እንደዚህ ይመስለኛል፣ እንደዚህ ብዬ አስባለሁ። የአስጢን መጥገብና fire መደረግ ይሄ ሁሉ ነገር የሆነው ስለ አስቴር ይመስለኛል። አዋጅ የወጣው ስለ አስቴር ይመስለኛል። ስማኝ ወንድሜ ስማኝ፣ እግዚአብሔር ስለ አንተ አዋጅ ያወጣል። ይኸው ስለ አንድ ሰው፣ ስለ አንድ ምስኪን ሰው አገርን በሙሉ የሚያነቃንቅ አዋጅ ያወጣል። ኧረ አሜን በል እስቲ፣ አሜን በል እስቲ፣ ጮኸ አሜን በል። ኧረ አሜን በል። አይገርምም? ስለ ምስኪን ሴትዮ ብሎ ምድሩን አነቃነቀ፣ አንቀሳቀሰ። እና አስቴር በዚህ ሰው በሄጌ ፊት ሞገስ፣ በሰዎች ሁሉ ፊት ሞገስ፣ ንጉሱ ፊት ሞገስ። እስቲ እንደዚህ በሉ፣ እኔ በሉ፣ በስራ ቦታ በ supervisor ፊት ሞገስ አለኝ። በ leader ኦቼ ፊት ሞገስ አለኝ። በማናጀሬ ፊት ሞገስ አለኝ። በሰራተኞች ሁሉ ፊት ሞገስ አለኝ። አሜን። ኧረ አሜን። ክብር ለጌታ ይሁን። አይገርምም? እቺ ሰው ምን አላት? ምንም የላትም፣ ግን ሞገስ ነበራት። እናንተ ሞገስ ሀብት ነው። ኧረ አሜን በሉ። ሞገስ ትልቅ ሀብት፣ ትልቅ blessing ነው። ይኸው ሞገስ ካለ ሁሉ ይከፈታል። ዝግ በር አለ፣ ይከፈታል። ችግር አለ፣ ይከፈታል። ጨለማ አለ፣ ይከፈታል። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። እዩት ዳንኤልን፣ ሶስተኛው ሰው ልክ እንደ ዮሴፍ፣ ልክ እንደ አስቴር በሰው ሀገር ያለ ሰው፣ ተማርኮ የሄደ ምርኮኛ ሰው፣ በሁሉ ፊት ሞገስ፣ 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 በጥበብ ሞገስ፣ በእውቀት ሞገስ፣ ህልም በመፍታት ሞገስ ነበረው ዳንኤል። ከዚያስ በሶስት ነገስታት ዘመን ያውም በ high position ያገለገለ ሰው ነው። በዚህ ዓመት በኢየሱስ ስም ስፍራችሁ ከፍ ይላል። ኧረ አሜን በሉ። ኧረ አሜን በሉ። ማዕረጋችሁ ከፍ ይላል። Promotion ታገኛላችሁ። ኧረ አሜን በሉ። ክብር ለጌታ ይሁን። ክብር ለጌታ ይሁን። የሞገስ ዓመት ነው። አሜን። ኧረ አሜን። ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ክብር ለጌታ ይሁን። አሜን ነው ወይ? ስለዚህ ሞገስ ምን ያደርጋል መሰላችሁ? ሞገስ አንደኛ በእግዚአብሔርና በሰዎች ፊት ምን ያደርጋል? ተቀባይ እንድትሆን ያደርግሃል። ክቡር ያደርግሃል። ሌላስ? ትዳርህ፣ ኑሮና ፋይናንስህ የተባረከ ይሆናል። አሜን። ሌላስ? የምትሰራው ስራ ሁሉ ምን ይሆናል? ይከናወናል። አራተኛው ንግግርህ ሁሉ የሚደመጥ የከበረ ይሆናል። ስለዚህ እንደዚህ በሉ እስኪ ከኔ በኋላ፣ ንግግሬ በሉ፣ በዚህ 2018 ንግግሬ የሞገስ ነው። የማወራው ሞገስን ነው። ከአፌ በሉ ስንፍና ቃል አይወጣም። ሞገስ ከአፌ ይወጣል። የከንፈሬ ቃል የከበረ ቃል ነው። ሞገስ ያለው ቃል ነው። አሜን። ኧረ አሜን። ኧረ አሜን። ክብር ለጌታ ይሁን። መዝሙር 45 ቁጥር 1 ላይ እንደዚህ ይላል፣ ልቤ መልካም ነገርን አፈለቀ፣ እኔ ስራዬን ለንጉሥ እነግራለሁ። አንደበቴ እንደ ፈጣን ጸሐፊ ብርዕ ነው፣ ውበቴ ከሰው ልጆች ሁሉ ይልቅ ያምራል። ሞገስ በከንፈሮችህ ምን አደረገ ይላል? ፈሰሰ ይላል። ኧረ አሜን። ሞገስ በከንፈሮችህ ምን አደረገ? እስቲ ቃል በሉ፣ ሞገስ በሉ፣ በከንፈሮቼ ፈሰሰ። እስቲ ሞገስ በከንፈሮቼ፣ እስቲ ነካካችሁ። እስቲ ሞገስ በሉ፣ በከንፈሮቼ ፈሰሰ። እስቲ ነካካችሁ። ሞገስ በከንፈሮቼ ፈሰሰ። ሞገስ በከንፈሮቼ ፈሰሰ፣ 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 ፈሰሰ። ኧረ ፈሰሰ። ኢየሱስ ጌታ ነው። ሃሌሉያ። እንዴ ምን ማለት ነው? ምን አመጣ? ሞገስና ከንፈር ምን አገናኘው? ሞገስ ያለበት ከንፈር እያንዳንዷ ቃል ሚዛን ትደፋለች። እያንዳንዱ ንግግር wow፣ ሰው ጆሮ ይሰጣችኋል። ምክራችሁ ወርቅ ይሆናል። ሰው ምክራችሁን ይፈልጋል። ኧረ እባክህ ምከረኝ፣ እስቲ ምከረኝ ይላችኋል። ለምን? ምክራችሁ ስራ ይሰራል። ይኸውላችሁ በከንፈራችሁ ላይ ሞገስ ሲፈስ ከዚያ ሞገስ በሞገስ ከተቀባው ከንፈር ውስጥ የሚወጣው ቃል የእግዚአብሔር ቃል ይሆናል። ማለትም የሚሰራ ቃል ይሆናል። ምክርህ ጠብ የማይል፣ hello፣ ምክርህ ጠብ የማይል፣ target የሚመታ፣ ሰውን ከሸለቆ ውስጥ የሚያወጣ፣ እንባቸውን የሚያብስ፣ ግራ የተጋባው፣ የሚጨነቀውን፣ ዲፕረስድ የሆነውን ሰው የሚያጽናና። አሁንስ ምን ተስፋ አለኝ? በቃ ተስፋ የለኝም እኔ። ያን ሞክሬ አልሆነም፣ ይህንንም ብዬ አልተሳካም፣ በቃ ዋጋ የለኝም የሚለውን ሰው ጠጋ ብለህ ስትመክረው፣ እ? ምን አልክ? ምን አልክ? ብርሃን፣ ጨለማ ውስጥ ብርሃን፣ ሊጠፋ በቀረበው ኩራዝ ውስጥ፣ ለመጥፋት በቀረበችው በምትንጨለጨል ብርሃን እሳት ውስጥ ነዳጅ ቦግ የሚያሰኝ፣ ከዚያ ከምክር በኋላ ኖ፣ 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 አልሞትም፣ በሕይወት እኖራለሁ የሚያሰኝ ቃል ካፍህ ይወጣል። ኧረ አሜን፣ ኧረ አሜን፣ ኧረ አሜን፣ አሜን በሉ። ኧረ አሜን በሉ። By the way ያ ቃል የመሲሁ ቃል ነው፣ ትንቢት ነው ለአንተም ለእኔም ለእኛም ጭምር። ለዚህ ነው ሉቃስ ላይ ምን ይላል? ከአፉ የሚወጣውን ቃል፣ የሞገስ ቃል ለመስማት ሰዎች ምን ያደርጉበት ይላል? ይንጠለጠሉበት ነበር ይላል። ኢየሱስን የአፉን ቃል ለመንጠቅ ይጠባበቁ ነበር ይላል። አንድ ጊዜ ምን አየሁ መሰላችሁ? የወፍ ጎጆ አየሁኝ። አንድ ቤት አካባቢ ነው። እና ትንንሽ ወፎች አሉ እዛ ጎጆ ውስጥ፣ ትንንሽ ወፎች። እና እናትየዋ ሮጣ ሄዳ ምግብ ታመጣለች። ሄዳ በቃ ፈልጋ ፈልጋ ታመጣና ከዛ ልጆቿ እዛ ውስጥ ሆነው በቃ አፏን ይጠባበቃሉ። አፏን ጣል ስታደርግላቸው ተሻምተው ተሻምተው ከአፏ ነጥቀው ይወስዳሉ። ክብር ለጌታ። ወገኖቼ እመኑ፣ እባካችሁ እመኑ። በውጪ ሞት አለ፣ ምድረ በዳ ደረቅ ቦታ ነው። ያው በእናንተ ዘንድ ግን አለ ጠል አለ። አንተ ዘንድ በረከት አለ። አንተ ዘንድ የጸጋ ቃል አለ፣ የሞገስ ቃል አለ፣ የሕይወት ቃል አለ። ተናገር፣ ዝም አትበል። ተናገር፣ ንገራቸው። ያው የአፍህ ቃል የሞገስ ቃል፣ የሕይወት ቃል፣ የምክር ቃል፣ የበረከት ቃል ተናገር፣ ዝም አትበል። ስትናገር ሂዶ ይሰራል፣ ይፈውሳል፣ ያጽናናል። አሜን ነው ወይ? ክብር ለጌታ ይሁን። እስቲ በእግራችሁ ቁሙ። እስቲ በእግራችሁ ቁሙ።